رمضان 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 سكون واطمئنان، رمضان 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 سكون واطمئنان.
بسم الله الرحمن الرحيم. طاسيم. تلك آيات الكتاب المبين. لعلك باخع نفسك ألا يكونوا مؤمنين. إن نشأ ننزل عليهم من السماء آية فظلت أعناقهم لها خاضعين. وما يأتيهم من ذكر من الرحمن محدث إلا كانوا عنه معرضين. فقد كذبوا فسيأتيهم أنباء ما كانوا به يستهزئون. أولم يروا إلى الأرض كم أنبتنا فيها من كل زوج كريم. إن في ذلك لآية وما كان أكثرهم مؤمنين. وإن ربك لهو العزيز الرحيم.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه. أحبتي الكرام، السلام عليكم ورحمة الله تعالى وبركاته. ኢንሻአላህ ለዛሬው ደርስ እንኳን አላህ አበቃን፣ እንኳን በሰላም አላህ አገናኘን እንላለሁ። ዛሬ አጠር ያለች ደርስ የምትኖረን ስለ ሐዲስ አልጃሪያ። ሐዲስ አልጃሪያ እንግዲህ ይሄ ሐዲስ ከረሱል ዓለይሂ ሰላቱ ወሰላም ተነግሯል። ብዙ ሶሃቦች እንዲሁ አስተላልፈውታል ብሎ ሙሐዲሶች ዘግበውታልና ይሄ ግን ለአብዛኛዎቹ ወሃቢያዎች ወይም ለአብዛኛዎቹ ጥሜት ተከታዮች እንደ ትልቅ ነገር የሚጠቀሙበት ይህንን ነው። አረህማኑ ዐለል አርሽ እስተዋ የሚለውን የቁርአን አያት ከተጠቀሙ በኋላ አላህ አርሽ ላይ ነው፣ አላህ ከላይ ነው ለማለት በአብዛኛው ጃሂል የሚባሉ ትንሽ ያው የዋሃብያ አዋቂ የለውምና ትንሽ እውቀት አላቸው የሚባሉትም ጋዜጣ ያነበቡትም የሰሙትም ሁልጊዜ ሲያነሱ ሲጥሉ የምታዩት ማነው? ሐዲስ አልጃሪያ ነው የሚሉት። እንግዲህ ይህን ሐዲስ ቅድም እንዳልነው ኢማሙ ሙስሊም ዘግበውታል። እሱ ምንድነው? አንድ ሰው ነበርና ስለዛ ጃሪያ አንዲት ባሪያ ነበረችው። የውመ ሚነል አያም የሆኑ ከሱ በጎቹ ውስጥ አንዷን አውሬ አስበላችና መቷት ነበር። ከመታ በኋላ ተጸጸተና ወደ ረሱል ዓለይሂ ሰላቱ ወሰላም መጥቶ እስካሁን ለሰራሁት ከፋራ ሊሆን ዘንዳ ተጸጽቻለሁኝና ነፃ ላወጣት ፈልጌያለሁኝ ብሎ ረሱልና ዓለይሂ ሰላቱ ወሰላም ጠየቃቸው። ረሱልና ዓለይሂ ሰላቱ ወሰላም እስኪ አምጣት አሉና ካስጠሯት በኋላ ምን አሏት? አይነ አላህ አሏት። ቃለት ፊ ሰማ። ይሄን አይነ አላህ ሲሏት ፊ ሰማ ብላለች። መን አነ እኔስ ማን ነኝ ሲሏት ደግሞ አንተ ረሱሉላህ ብላለች። እና ረሱል ዓለይሂ ሰላቱ ወሰላም ሙእሚን ናት ነፃ አውጣት ብለውታልና ያው ረሱል ዓለይሂ ሰላቱ ወሰላም ሙእሚን ናት ስላሉት እሷ ደግሞ ሰማይ ላይ ነው ስላለች በቃ ትክክለኛውን አቂዳ አውቀዋለች የሚል ነገር አላቸው። እዚህ ላይ ዑለማዎቹ ምን ብለዋል ነው። አሁን የማያውቁ ሰዎች እንደፈለጉ የሚሉትን ሳይሆን ዑለማዎቹ በይህ ላይ ሁለት አይነት አካሄድ ያላቸው። ባዕዱ ዑለማ ሐዲሱ ዶኢፍ ነው ብለዋል። ባዕዱ ዑለማ ሶሒህ ነው ያሉት ይሄ ተስማሚና ተገቢ የሆነ ትርጉም አለው አሉ። ሐዲሱ ዶኢፍ ነው ያሉት ጭራሽ በዚህ ጭቅጭቅም አያስፈልግም አሉ። ለምን? ይሄ የአላህን ባህሪ ለመግለጽ በቁርአን አያትና በሐዲሰን ሶሒህና በኢጅማዕ እንጂ በሐዲሰን ዶኢፍ የአላህ ባህሪ سبحانه وتعالى ሊታወቅ አይቻልም አሉ። ሶሒህ ነው ያሉት ምን ብለው ተረጎሙት ብንል እንደ ኢማሙ ነወዊ ያለውን ብንወስድ ምን አሉ? معنى أين الله ቀድሜ መጀመሪያ ረሱል عليه الصلاة والسلام أين الله ሲሏት سؤال عن تعظيمها لله سؤال عن مكانة الله لا عن المكان። አላህን እንዴት ነው የምታስቢው? በአላህ ላይ ያለሽ ክብር እንዴት ነው ሲሏት ረሱል عليه الصلاة والسلام እሷ ደግሞ في السماء ማለቷ عالي القدر جدا የአላህ ክብርማ እንደ ከሌ ሊባል ሊገለጽ አይቻልም፣ በጣም ክብሩ የሰፋ በጣም ክብሩ የላቀ ጌታ ነው ማለቷ ነው እንጂ የረሱሉን ጥያቄ መጀመሪያ በቦታ የማይገለጽን ጌታ ቦታው የት ነው ብለው አልጠየቋትም። እሷም የመለሰችው የአላህ ቦታ ሰማይ ላይ ነው ማለት አይደለም አሉ። እዚህ ወንድሞቼ እህቶቼ እንደምታውቁት አይደለም በአረበኛ ይቅርና ሙተሻቢህ ነገር ወይም ኪናያ የምንላቸው ነገሮች በአማርኛም አሉ። አንድ ሰው ወይ ስለ ሀብቱ ወይ ስለ ስልጣኑ የሆነ ነገር አግኝቶ ከኔ እንዴት ነው ካለ አይ እሱ ሰማይ ነው ካለ ሰማይ ወጥቷል ማለት አይደለም። የተወደዱ ነገራቶችን ተወደዋል ለማለት ለመግለጽ እንደ አይነቱ ነገር ሰማይ ወጥቷል ይባላል። ሰማይ ወጥቷል ብሎ ሰማይ ላይ የሚፈልግ ሰው የለም። ምንድነው? በጣም ወይ ተወዷል ወይም ከብሯል። ለምሳሌ አሁን አንዳንድ የሚገለጽበት አማርኛ አለና አንድ ሰው ከብሯል ለማለት ሲፈለግ እከሌ ተተኩሷል ይላል። ተተኮሰ ማለት አይደለም፣ ያንኛው ይገባዋል። በቃ እሱ ማለት ከነበረበት በጣም አልፎ ሄዷል ማለት ነው። ስለዚህ في السماء ነው ያለችው እሷ አላህ ክብሩ የሰፋ ጌታ ነው፣ ክብሩ እንደ ከሌ አይባልም ለማለት እንጂ አላህ ሰማይ ላይ ነው ለማለት አይደለም። መጀመሪያ አላህ ሰማይ ላይ ነው ብላችሁ ከማመናችሁ በፊት ይህን ሐዲስ በአግባቡ ተረዱ እንላለን። ኢማሙል በይሃቂ ትልቁ ዓሊም ምናሉ? ይህ ሐዲስ ሶሒህ አይደለም፣ ትክክለኛ አይደለም አሉ። ለምን? اضطراب አለው፣ የተምታታ ነው። ይሄ ደግሞ اضطراب من علامات الضعف ነው አሉ። ኢማም ሙስሊም ምን በሚል ዘገቡ? በዚህ أين الله ብለው ጠየቋት፣ في السماء ብላ መለሰች አሉ። ኢብኑ ሒባን በዘገቡት ደግሞ ምን ይላል? من ربك ጌታሽ ማን ነው ሲሏት فقالت الله አላህ ነው ብላ መለሰች ነው የሚለው። እንደገና አሁንም በይሃቂይ ላይ أين الله ብለው ሲጠይቋት فأشارت إلى السماء ጠቀሰች ይላል። في السماء አለች አይደለም የሚለው። እንዲሁ ኢማሙ ማሊክ በዘገቡት ደግሞ أتشهدين أن لا إله إلا الله በአላህ وحدانية አንቺ ታምኛለሽ ሲሏት قالت نعم قال أتشهدين أني رسول الله እኔ አላህ መልእክተኛ መሆኔንስ በውስጥሽ አምነሽ በአንደበትሽ ትገልጫለሽ ሲሏት قالت نعم አዎ ብላለች ነው ያሉትና እንዲህ አይነት የተምታታ ዘገባ ስላለው ሐዲሱ ሶሒህ አይደለም ብለዋል። ሶሒህ አይደለም ካሉ መድከም አያስፈልግም። ግን ሶሒህ ነው ባሉት እንኳን ብንሄድ ቅድም ባልነው መልኩ እንጂ ትርጉሙ ወሃቢያዎች እንደሚሉት አይደለምና አደራ የምንለው በዚህ ሐዲስ ተሳስተን አቂዳችንን እንዳናበላሽ የሚለውን መልእክት ማስተላለፍ እፈልጋለሁ። ስለዚህ ዑለማዎች ምን አሉ? أين الله የሚለው ቀርሜ ይሄ ዲናችንን ጋር የሚሄድ አይደለም አሉ። ሸሪዓ ማንኛውም ሰው ወደ ኢስላም ገባ የሚባለው أشهد أن لا إله إلا الله وأن محمدا رسول الله ሲል ነው እንጂ አላህ ሰማይ ላይ ነው በማለት ሙስሊም ነው ማለት አይቻልም። ማንኛውም የባጢል እምነት የሚከተለው ሁላ እኮ ጌታ ሰማይ ላይ ነው ይላል። ጌታ ሰማይ ላይ ነው ያለው ሁሉ ሙስሊም ነው ወይም ወደ ኢስላም ሃይማኖት ገብቷል ማለት አንችልምና እንግዲያስ የሚስማማው የማን ነው? أتشهدين ያለው ከዲናችን ጋር የሚሄድ ነው ብለዋል። وأما الحديث الذي رواه الترمذي بلفظ الراحمون يرحمهم الرحمن አዛኞችን አላህ ያዝንላቸዋል። ارحموا من في الأرض يرحمكم من في السماء እናንተ በምድር ላሉ እዘኑ በሰማይ ያለ ያዝንላችኋል የሚለውንም ወሃብያዎች ይጠቀሙበታልና ይህስ ምንድነው ትርጉሙ ያል እንደሆነ ሐፊዙል ኢራቂ ይህን ሐዲስ ምን በሚል አምጥተውታል? الراحمون يرحمهم الرحيم አዛኞችን አዛኙ ጌታ ያዝንላቸዋል። ارحموا أهل الأرض يرحمكم أهل السماء እናንተ በምድር ላለ ስታዝኑ በሰማይ ያሉ أهل السماء ተብሏልና ስለዚህ من في السماء ማለት መላኢኮች ናቸው ይላል። فرواية الحافظ العراقي يرحمكم أهل السماء ያለው تفسر رواية الترمذي የትርሚዚን ሪዋያ يرحمكم من في السماء በማለት من في السماء የተባለው አላህ ነው። ለምን? لأن خير ما يفسر به الحديث الوارد بالوارد፣ ሐዲስን በሐዲስ መተርጎም የበለጠ ነው የሚሆነው። ሐፊዙል ኢራቂ አልፍያዋ ላይ እንዲያሉት ምን ብለዋል? وخير ما فسرته بالوارد ብለዋልና በይህ ልንተረጉም ግዴታና አስፈላጊ ይሆናል ማለት ነው። أهل السماء በማለት የተፈለገው ማን ነው? መላእክቶች ናቸው ማለት ነው። ሐፊዙል ኢራቂ እንደዘገቡት በሰማይ ያሉ መላእክቶች ያዝኑላቸዋል ማለት ነው። ونص عبارته واستدل بقوله صلى الله عليه وسلم أهل السماء على أن المراد بقوله تعالى أأمنتم من في السماء የሚለውንም እንደዚሁ ምን ብለዋል? መላእክቶች ነው። ሱረቱል ሙልክ ላይ من في السماء በማለት የተፈለገበት መላእክቶች ናቸው ብለናልና ስለዚህ ይህንንም ሐዲስ ወስደን አላህ በሰማይ ላይ ነው እንዳንል። በነገራችን ላይ ያው የዋህብያ እምነት የተምታታ ለመሆኑ የቁርአኑን አያት الرحمن على العرش استوى ሲሉ አርሽ ላይ ያደርጋሉ። ሐዲስ አልጃሪያንና አሁን ያቀረብነውን ሐዲስ ደግሞ ስናይ ሰማይ ላይ ነው ይላሉና ይህም እርስ በርሱ የሚጋጭ እስከሆነ ድረስ ትክክለኛ ሙሐዲሶች ትክክለኛ ሙፈሲሮች የፈሰሩትንና ከትክክለኛ ዑለማዎች እየጠየቅን ኢንሻአላህ ሶሒህና ትክክለኛ የሆነውን አቂዳችንን ይዘን በአቂዳችን ኖረን በአቂዳችን ወደ አኺራ ሄደን ሁላችንም من أهل الجنة እንድንሆን የእያንዳንዳችን ጥረት ነው። እምነት የሚባል ለማንም ሲባል የሚያዝ ሳይሆን ለማንንም ለማስደሰት ማንንም ለማስከፋት ሳይሆን መጀመሪያ ራስ ለመጠቀም ነውና ራሳችንን ደግሞ አስከፊ ከሆነው ጀሃነም ለመጠበቅ في الدنيا والآخرة ፈላሕና ነጃህ ለመውጣት ኢንሻአላህ የተስተካከለውን አቂዳ ከተስተካከሉ ሰዎች እንውሰድ እላለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد سيد الأولين والآخرين وعلى آله وصحبه الطيبين الطاهرين. ውድ ፕሮግራማችን ተከታታዮች፣ በመጀመሪያ ንያችሁን ለአላሁ ተባረከ ወተዓላ እንድታደርጉ አስታውሳችኋለሁ። በባለፈው ፕሮግራማችን ጾም ግዴታ የሚሆንባቸው ሰዎች እነማን ናቸው የሚሉትን አይተን ነበር። ኢንሻአላህ ዛሬ እንቀጥላለን እና በባለፈው ፕሮግራማችን አራተኛው የጾም ግዴታ ምን ብለን ነበር? ሰውየው ጾምን መጾም መቻል አለበት ብለን ነበር። እዚህ ላይ ማንን ይወጡልናል? አልመሪዱ الذي يضره الصوم፣ ሰውየው በሽተኛ ከሆነና በሽታው የሚጎዳው ከሆነ ይሄ ሰውዬ ጾምን ግዴታ መጾም አለብህ አንለውም። ያ በሽታው ለምሳሌ ከጾመ የመዳኑን እድል የሚያጠበው ከሆነ፣ የሚጾም ከሆነ በሽታው የሚቀጥልበት ከሆነ ይህ ሰውዬ ጾሙ ግዴታ ይሆንብሃል አንለውም። ወለል ሙሳፊሪ ሰፈራን ጠዊለን፣ እንዲሁም ዑለማዎች ምን ይላሉ? ልክ ያመመው ሰው ጾም ግዴታ እንደማይሆንበት ሁሉ ረጅም የሆነን መንገድ የሚሳፈር ሰው ከሆነ፣ መንገዱ ረጅም ከሆነ፣ የሚወጣበት ቦታ ጉዞ ያሰበበት ቦታ ረጅም ከሆነ ዑለማዎች ባስቀመጡት መስፈርት ይህም ሰውዬ መጾም ግዴታ አይሆንበትም፣ ማፍጠር ይችላል። እዚህ ላይ ዑለማዎች ምን ይላል? ኢዛ ካነ ሰፈሩ ፊህ መሸቃ አልአፍደሉ ለሁ አን ዩፍጢር ይላሉ። ሰፈሩ በመንገድ ላይ ያለ ጉዞ ላይ ያለ ችግር የሚመጣበት ከሆነ፣ ችግር የሚያጋጥመው ከሆነ፣ ከባድ የሆነ ጉዞ ከሆነ ለዚህ ሰውዬ የተመረጠና አፍደሉ ጥሩና ምርጥ የምንለው ምንድነው? ቢያፈጥር ነው። አላሁ ተባረከ ወተዓላ ስለፈቀደለት ቢያፈጥር የተሻለለት ይሆናል። ነገር ግን መንገዱ ላይ ወይም ጉዞ ላይ ምንም አይነት ድክመት የማያገኘው ከሆነ፣ እንዲሁም ደግሞ በራሱም ላይም ሆነ በጤናውም ላይ የሚያመጣበት ምንም አይነት ችግር ከሌለ ይህም ሰውዬ ባያፈጥርና በጾም ቢቀጥል የተመረጠና አፍዶል ነው ይላል። ነገር ግን ሁለት ሰዎች ላይ በበሽታ ምክንያት ያፈጠረ ሰውና እንዲሁም ደግሞ በጉዞ ምክንያት ያፈጠረ ሰው ሁለቶች በሽተኛ ከሆነ ሲድን ጾሙን ቀዷ ማውጣት ግዴታ ይሆንበታል። እንዲሁም ደግሞ መንገደኛ ከሆነ ደግሞ ከረመዳን ካለቀ በኋላ ወይም መንገዱ ካለቀ ከዛም በኋላ ረመዳን ካለቀለት በኋላ ይህ ሰውዬ እነዚህ ሁለቶች ቀዷ ማውጣት አለባቸው።
ኢዘን እዚህ ላይ መጀመሪያ ምን ተናግረናል? ሙሳፊር የሆነ ሰው መንገደኛ የሆነ ሰው ማፍጠር ይችላል ብለናል። ወለው ሳመ المريض والمسافر صح منهما الصوم። መንገደኛ የሆነ ሰውና እንዲሁም ደግሞ በሽተኛ የሆነ ሰው በሽታውን ተቋቁሞ፣ መንገደኛም የሆነ ሰው በመንገድ ላይ የሚመጣውን ችግር ተቋቁሞ ጾም መጾም ከፈለገ ጾማቸው ትክክል ነው። ወኢዛ ضረሁማ ነገር ግን በበሽተኛው በጾም በሚጾምበት ሰዓት የበለጠ ጉዳት የሚያመጣበትና የሚያደርስበት ከሆነ ይህ ሰው የሐራም ይሆንበታል መጾሙ። እንዲሁም መንገደኛም የሆነ ሰው በመንገዱ ላይ ችግር በራሱ ላይ በጤናው ላይ ችግር የሚያመጣበት ከሆነ እኒህ ሁለት ሰዎች ጾምን መጾም ሐራም ይሆንባቸዋል። ምክንያቱም ራሳቸውን መጉዳት ስለማይችሉ ማለት ነው። ኢዘን እዚህ ላይ መንገደኛ የሆነ ሰው ማፍጠር ይቻላል ብለናል። ወደ መንገድ የወጣ ሰው ማፍጠር ይችላል ብለናል። የሚያፈጥርበት ግን መስፈርት አለው፣ ቅድመ ሁኔታ አለው። والمسافر الذي يريد الإفطار في اليوم الأول من سفره عليه أن يخرج من بلده قبل طلوع الفجر። ይሄ ነው ሸርጡ፣ መስፈርቱ ይሄ ነው። መንገደኛ የሆነ ሰው ማፍጠር እንዲበቃለት በመንገዱ በዛ በመጀመሪያ በሚወጣበት ቀን ላይ ማፍጠር እንዲችል አንደኛው መስፈርት ምንድነው? ወይም መስፈርቱ ምንድነው? ከሀገሩ ፈጅር ከመግባቱ በፊት ቀድሞ መውጣት አለበት። ከሀገሩ ነው ያልነው፣ ከቤቱ አይደለም። ላ ሀገሩ ላይ ግዴታ ሀገሩን መለየት ያለበት ሀገሩ ድንበርን መውጣት ያለበት መቼ ነው? ከፈጅር ከመግባቱ በፊት ነው። እዛ ሀገሩ ላይ እያለ ከመውጣቱ በፊት ፈጅር ከገባበት ወይም ሱብሒ ከደረሰበት ይህ ሰውዬ ግዴታ የዛኑን ቀን ጾሙን መቀጠል አለበት፣ ማፍጠር አይችልም። ኢዘን መንገደኛ የሆነ ሰው በመጀመሪያው ቀን ማፍጠር የሚበቃለት ምን አይነት መስፈርት ሲያሟላ ነው ብለናል? ከሀገሩ ድንበር መቼ ሲወጣ ነው? ከፈጅር በፊት ከወጣ ነው ማፍጠር የሚችለው እንጂ ፈጅር ካገኘው ሀገሩ ላይ እያለ ሱብህ ከወጣበት ከደረሰበት ይሄ ሰውዬ ማፍጠር አይችልም የመጀመሪያውን ቀን። ነገር ግን ከመጀመሪያው ቀን በኋላ ላይ ሁለተኛውን ቀንና ሶስተኛውን ቀን ምን ማድረግ ይችላል? ማፍጠር ይችላል፣ በመንገዱ ላይ በሙሳፊር እስከሆነ ድረስ ማለት ነው። ወላ የጅቡ ዐለ العجوز الفاني መኻፈተ التلف والموت። ነገር ግን በጣም ደካማ የሆነ ሽማግሌ፣ በጣም እድሜ የገፋ የሆነ ሽማግሌና እንዲሁም ደግሞ በጣም በሽተኛ የሆነ ሰው ይህ ሰውዬ መጾሙ ግዴታ አይሆንበትም። ምክንያቱም ይህ ሰውዬ በጣም የታመመ ሰውና እንዲሁም ደግሞ በጣም እድሜው የገፋ ሰው ከጾመና ምግብ መጠጥ ካቆመ ወደ ሞት ስለሚወስደው ይህ ሰውዬ ጾሙን መጾም ግዴታ አይሆንባቸውም። እነዚህ ሰዎች በመጾም ቦታ በጾሙ ቦታ ግዴታ መክፈል ያለባቸው ፊዲያ የምንለው ነገር አለ። ይሄንን ወደፊት እናብራራዋለን። ኢዘን እነዚህ ሰዎች ናቸው ጾም ግዴታ የሚሆንባቸው። አራቱም መስፈርት ያሟሉ ሰዎች ናቸው ጾምን ግዴታ መጾም ያለባቸው። ከነዛ በኋላ ደግሞ የሚወጡ ሰዎች መጾም የማይችሉ ሰዎች እነማን ናቸው የሚሉትን በአግባቡ ተምረናቸዋል፣ በዝርዝር አቅርበናቸዋል። ሁላችንም በሰማነው የምንሰራ አላህ ያድርገን። ጾማችንንም ሆነ ዒባዳችንን አላሁ ተባረከ ወተዓላ ይቀበለን። ባረከላሁ ቢኩም።
الحمد لله حق حمده والصلاة والسلام على رسول الله خير خلقه أما بعد فإن شاء الله تبارك وتعالى نكمل في شرحنا لأربعين النووي. ባለፈው ደርሳችን ላይ 14ኛውን ሐዲስ ተመልክተናል። ዛሬ 15ኛውን ሐዲስ እንቀጥላለን። يقول الإمام النووي رحمه الله: الحديث الخامس عشر 15ኛው ሐዲስ ይላሉ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال. ይህንን ሐዲስ ሰይዱና አቡ ሁረይራ ናቸው ያስተላለፉት። ከረሱላችን عليه الصلاة والسلام እንዲህ አሉ ይላሉ። قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت. ምን አሉ ይላሉ? من كان يؤمن بالله واليوم الآخر ምን ማለት ነው? መን ካነ ዩእሚኑ الኢማን الካሚለ المنجي من عذاب الله الموصل إلى رضوان الله فليقل خيرا أو ليصمت። በአላሁ ተባረከ ወተዓላ ሙሉ የሆነ ኢማንን ያመነ ሰው፣ ይሄም ማለት ምንድነው? ከጀሃነም እሳት የሚያድነውን የሆነ ኢማን እንደዚሁም ደግሞ የአላሁ ተዓላ ውዴታን የሚያስገኝን የሆነ ሙሉ ኢማንን ያመነ ሰው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም፣ ኸይርን ነገር ይናገር ወይም ደግሞ ዝም ይበል ይላሉ። ያ የሚናገረው ነገር ኸይር ካልሆነ ዝም ይበል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ለምን? ምክንያቱም በአላሁ ተባረከ ወተዓላ ሙሉ የሆነ ኢማንን ያመነ ሰው ማለትም ኢማኑ የሞላ ከሆነ ሰውየው ኻፈ ወዒደሁ ወረጃ ተዋበህ፣ የአላሁ ተባረከ ወተዓላን ምንዳ ነው የሚከጅለው፣ የእሱን ደግሞ ያስጠነቀቃቸውን የዛተባቸውን ነገራቶች ስለሚርቅ፣ እንደዚሁም ወጅተሃደ ፊ ፊዕሊ ማ አመረ ቢሂ ወተርኪ ማ ነሃ ዐንሁ፣ አላሁ ተባረከ ወተዓላ ያዘዘውን ነገር ለመፈጸምና ሐራም ነገራቶችን ለመራቅ ስለሆነ ትልቅ ትግል የሚያደርገው ከነፍስያው ጋር ሙሉ ኢማኑ ሙሉ የሆነ ሰው ይሄንን ስለሚፈጽም ረሱላችን ዓለይሂ ሰላቱ ወሰላም ወደዚህ ትልቅ ኸይር ነገር ያመላክቱናል። በሌላ ሐዲሳቸው ላይ ሲናገሩ ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? አክሰሩ ኸጣያ ብኒ አደመ ሚን ሊሳኒሂ፣ የአደም ልጆች በአጠቃላይ የሰው ልጆች አብዛኛው ወንጀላቸው አብዛኛው ስህተት ላይ የሚወድቁባቸው ነገራቶች በምላሳቸው የተነሳ ነው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። የምላስ ጣጣዎች ብዙ መሆናቸውንና እንደዚሁም አደገኛ መሆናቸውን ሲናገሩ አሁንም በሌላ ሐዲሳቸው ላይ ምን ይላሉ? ሰውየው ምላሱን መቆጠብ እንዳለበት ከኸይር ነገራቶች ውጪ ምላሱን መቆጠብ እንዳለበት ሲናገሩ ምን ይላሉ? عليك بطول الصمت إلا من خير፣ ከኸይር ነገር ውጪ ዝምታን አብዛ ይላሉ። ኸይር ነገር ከሆነ ዚክር ከሆነ أمر بالمعروف نهي عن المنكر ከሆነ ዝም አይልም ሰውየው ያደርጋል ተጠቃሚ ስለሚሆንበት። አማ ከኸይር ውጪ ካሉ ነገራቶች ዝምታን ያብዛ፣ ዝምታን ይምረጥ ይላሉ። فإنه مطردة للشيطان عنك፣ ምክንያቱም ዝም ካልክ ሸይጣን አይቀርብህም፣ ሸይጣን ይርቅሃል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ወዐውኑ ለከ ዐላ አምሪ ዲኒከ፣ እንደዚሁም ዝምታን የምታበዛ ከሆነ ይሄ ለዲንህ ያግዝሃል፣ በዲንህ ላይ ይረዳሃል ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ቀጥለው ምን ይላሉ? ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ አሁንም ኢማኑ ሙሉ የሆነ ሰው ምን ያደርግ ይላሉ? ፈልዩክሪም ጃረህ፣ ጎረቤቱን ኢክራም ያድርገው፣ ጎረቤቱን ያስደስተው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ጎረቤትን ማስደሰት ማለት ለሱ ኢክራም ማድረግ ማለት በምን አይነት ነገራቶች ነው የሚሆነው? ቢከፊ አዛሁ አንሁ፣ ለምሳሌ እሱን ባለማስቸገር፣ እሱን ባለማስከፋት፣ ቢተሐሙል አልአዛ አለዚ የስዱሩ ሚንሁ፣ እንደዚሁም ከጎረቤቱ የሚመጣበትን ችግር የሚያስጠሉትን ነገራቶች የማይወዳቸውም ነገራቶች ካሉ ከጎረቤቱ እነዛን ደግሞ በተሐሙል በማድረግ እነሱን በመሸከም ያኒ ሰውየው ላይ ሶብር በማድረግ ኢዛ ጠለበ ሚንሁ القرض አቅረደሁ፣ ጎረቤቱ የሆነ ነገር ሊበደረው ይችላል፣ ችግር ደርሶበት ብድር አበድረኝ ሊለው ይችላል። ያንን በማበደር እንደዚሁም የሚዋሱ እቃዎችን አውሰኝ ሊለው ይችላል። በእነዚህ ነገራቶች ሲረዳው ነው ጎረቤቱን ኢክራም አደረገ ሊባል የሚችለው። በሐዲሱ ላይ የመጣው እነዚህን ነገራቶች ሲፈጽም ነው ማለት ነው። ረሱላችንም ዓለይሂ ሰላቱ ወሰላም የጎረቤት ሐቅ ትልቅ መሆኑን በዚህ ሐዲሳቸው ላይ ይነግሩናል። ቀጥለው ምን ይላሉ? ወመን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈህ፣ እንደዚሁም አሁንም ኢማኑ ሙሉ የሆነ ሰው እንግዳውን ያክብር ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። እንግዳን ማክበር የሚባለው በብዙ ነገራቶች ነው። ከነዚህ መካከል ለምሳሌ ሲመጣ የበሹ ፊ ወጅሂ፣ ፊቱን ዘና አድርጎ በደስታ ፊት ይቀበለዋል። የተከለሙ ማዐሁ ቢከላሚን ጠይብ ዩእኒሱሁ ቢሂ፣ እንደዚሁም እሱን በሚያስደስት ንግግር፣ ደስ በሚል ንግግር ያናግረዋል። በዚህ መልኩ ይቀበለዋል። يقوم بنفسه في خدمته፣ እንደዚሁም ኺድማ ሲያደርግ እሱን ሲኻድመውም በራሱ ቆሞ ደፋ ቀና እያለ ምን ያደርገዋል? እሱን ይኻድመዋል። ይሄም እንግዳን ከማክበር የሚመደብ ነው። ينظر فيما يحتاج إليه فيقضيه له፣ እንደዚሁም ያ እንግዳ ከሱ የሆነ ነገር ፈልጎ ሊሆን ይችላል የመጣው፣ በግልጽ እንኳን ባይነግረውም ነገር ግን ከሁኔታው ተረድቶ ያንን እንዲፈጽምለት የሚፈልገውም ሓጃ ካለ ያንን ሓጃ ሊሞላለት ይገባል ማለት ነው። በእንደዚህ አይነት በመሳሰሉት ነገራቶች እንግዳን ማክበር ይኖርበታል። ረሱላችን አለይሂ ሰላቱ ወሰላም ልንፈጽማቸውና ልናደርጋቸው ካበረታቱ ነገራቶች መካከል እነዚህ ናቸው። ረዋሁ አልቡኻሪዩ ወሙስሊም። ይህንን ሐዲስ ኢማሙ አልቡኻሪና ኢማም ሙስሊም ዘግበውታል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وبارك الله بكم.
رمضان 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 سكون واطمئنان.
اللهم يا أرحم الراحمين، اللهم يا مجيب دعوى المضطرين، اللهم يا كاشف الضر والبلوى عن البائسين، اللهم ابسط لنا رحماتك يا رب العالمين. اللهم أنزل رحماتك علينا وعلى عبادك الصالحين. اللهم ارفع البلاء عنا وعن سائر بلاد المسلمين. اللهم يا رب يا مولانا يا عظيم، إنا نسألك الأمن والأمان لبلادنا ولسائر بلاد المسلمين. اللهم يا ربنا يا أرحم الراحمين، فك أسر فلسطين واجعلنا لها من الفاتحين، واجعلنا في مسجدها مصلين. اللهم يا أرحم الراحمين، اللهم ارحمنا فإنك بنا راحم، ولا تعذبنا فإنك علينا قادر. اللهم أعلي راية الإسلام في كل مكان. آمين اللهم آمين. وسلام على المرسلين والحمد لله رب العالمين.
رمضان